ይሄንን ጓደኞቻቸው እነሱ አሁን ይኸውልሽ እዚህ ጋር ምንድን ነው፣ እሱንም ስለሚወዱት እሷንም ደግሞ በሞቱ ያዘኑ ከማን ይሆኑ ተጨነቁ እነሱ። እሱን በ personally ባህሪው ሰዎች እንደሚነግሩሽ ከሆነ ጥሩ ሰው ነው።
በቃ እኔ በአካል አውቀዋለሁ። በጣም ጥሩ ሰው ነው።
አሁን ሰው
ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራንና ክቡራን ተመልካቾቼ፣ እንግዲህ ከቀናት በፊት ይቺ እህታችን በጀርመን ሀገር በባለቤቷ መገደሏን በስነ ስርዓት አውርተንበት ነበረ። ያኔ ስንትን ስንል አብዛኛው የተለያየ መረጃ ነው ይዞ የሚወጣው። አሁን ላይ ደግሞ አዲስ የመጣ እንደዚህ እንደዚህ ነው፣ ከመሞቷ በፊት ለጓደኛዋ የተናገረችውን እዚህ ላይ ጓደኛዋ ይፋ አውጥተዋለች። እሱን ነገር እስኪ ተከታተሉትና ከዛ በኋላ መጨረሻ ላይ እኛ ደግሞ የምናወራ ይሆናል። ወደ ቪዲዮ ልውሰዳችሁ።
ቪዲዮ ደግሞ ራሷን ፎቶ አለ። ይኸውልሽ አሁን ደግሞ ችግሩን ያባባሰው እና ሌላ የሰው ይሄ issue ነው። ያ ቪዲዮ እሷ ራቆቷን እያለች እና ከእሱ ጋር ያላትን እንትን ቀርጾታል። እንደተገለጸው እንደተባለው እሷ ዝሙተኛ ሴት ሆና እሷ የት ጊዜ ሲጀመር ቤት ተቆልፎባት ነው እኮ እሷ እንደነ ሆነ። ይሄ አሁን ሀቄን እኔ ለነፍሴ ሀቁን ነው የምናገረው። እዚህ ጋር ምን አለች? እኔ ኦሮሞ ነኝ፣ እሱ ኦሮሞ ነው፣ የሀገር ወንዝ የሀገር ነው፣ እኔ እሱን አሳልፌ ልሰጥ አልችልም አለች። አይሽ እኔ አከበርኳት በወቅቱ ማለት ነው። ለምን ችግሯን ራሷ መፍታት ነው የምትፈልገው። ይሄ ትክክል ነው። ይሄ ደግሞ እሷ ጋር ብቻ ሳይሆን ሁሉም ኢትዮጵያዊ ሴት ማለት ነው ያለ ስም የፈለገ ታሪክ ቢፈጠር የትኛውም ሴት ባሏን አሳልፋ አትሰጥም። የትኛውም፣ ምክንያቱም እዚህ ሀገር ፖሊስ እጅ ላይ ከገቡ ህይወታቸው ይበላሻል። ያን ስለማይፈልጉ
በጣም በጣም
ነው የሚያሳልፉት። ለዚህ ደግሞ ክብር ይገባል ለሁሉም ሴቶች፣ ለሁሉም። ይሄ ነው መታያችን እንጂ እንደተገለጸው እንደተባለው እሷ ዝሙተኛ ሴት ሆና እሷ የት ጊዜ ሲጀመር ቤት ተቆልፎባት ነው እኮ እሷ እንደነ ሆነ። ይሄ አሁን ሀቄን እኔ ለነፍሴ ሀቁን ነው የምናገረው እዚህ ጋር።
እዚህ ጋር አንድ ጥያቄ የምጠይቅሽ ማለት ነው። ይሄ አደጋ የደረሰበት እሱ ጋር ሄዳ ነው ወይስ ካምፕ መጥቶ ነው? እኔ ያልገባኝ።
አይደለም። ይኸውልሽ አለመግባባቱ ከተፈጠረ በኋላ ሁሌ እኮ ነው ስሜ እሷ እንደምትነግረኝ ከሆነ ይሄንን ጓደኞቻቸው እነሱ አሁን ይኸውልሽ እዚህ ጋር ምንድነው እሱንም ስለሚወዱት እሷንም ደግሞ በሞቱ ያዘኑ ከማን ይሆኑ ተጨነቁ እነሱ። እሱን በ personally ባህሪው ሰዎች እንደሚነግሩሽ ከሆነ ጥሩ ሰው ነው።
በቃ እኔ በአካል አውቀዋለሁ። በጣም ጥሩ ሰው ነው።
አሁን ሰው ለመግደል ደረጃ የሚደርስ አይነት ሰው አይደለም ሰውየው። ነገር ብዙ ጊዜ አለመግባባቶች ይፈጠራል። አለመግባባቶች አለመግባባት ደግሞ ከምን የመነጨ ነው? እሱ ብዙ ሴቶች አግብቶ ፈቷል። እሷ እንደነገረችኝ እሷ ደግሞ ያንን ገንዘብ መመለስ አልቻለችም። አሁን ችግር የፈጠረው እዚህ ላይ ነው። እኔ ለፍቼ ብዙ ገንዘብ ያንን የሰጠውሽ አንቺ እንድትሰጪኝ፣ እሷ ደግሞ case ኤ ገና አላለቀም፣ ካምፕ ላይ ሁኜ ከየት አምጥቼ ነው የምሰጥህ? ስለዚህ ስጠኝ ነው፣ ጊዜ ስጠኝ ነው። ከዛ ምን አደረገ እሱ? በሽማግሌ ተይዞ ነበር። በሽማግሌ እነዚህ ኦሮሞ community ዎችን ሰበሰበና እነሱ እንዲሸመግሏት አደረገ። ከዛ በኋላ ምን አለችኝ? ነገ እንደዚህ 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 ቀጠሮ አለኝ እና በቃ እኔ ከነሱ ጋራ ላወራ ነው ስትለኝ፣ በቃ ተረጋግተሽ አውሪ፣ አንቺ ከቻልሽ በቃ እሰጥሃለሁ ብለሽ አረጋጊው። ሴት ነች ወንድ የምታረጋጋው እና ደግሞ ቀስ ብለሽ ሳትጮሂ ሳትይ ስላት፣ አይደለም አሁን ምንድን ነው እሱን የሚሞሉት ሰዎች አሉ፣ ያልሆነ ያልሆነ ነገር። በጣም መዘነጥ ትወዳለች። በጣም ነው የምትሽቀረቀረው። የኔ እናት አፈር ልብላ። እራሱ ነው ደግሞ የሚያሽቀረቅራት። ምርጥ ምርጥ ልብስ ነው የሚገዛላት። እግዚአብሔር ይስጠው። ከአማዞን አዞ ይሄንን ሀቅ እኔ አሁን ሀቁ ነው የምነግርሽ እዚህ ጋር ማለት ነው። ለምን እኔ የምናገረው አማዞን ላይ brand chapstick፣ lipstick አዞ ነው የሚገዛላት፣ በጣም በውድ ማለት ነው። 200 300 ዩሮ ይገዛላታል። እና ይሄን የገዛልኝ እሱ ነው። እያንዳንዱን ያሳየች ማለት ነው። እና መሽቀርቀር ትወዳለች። ሜካፕ ብዙ ጊዜ ሜካፕ ትጠቀማለች። ዝንጥ ጽድት ብላ ነው የምትወጣ ሁሌም ማለት ነው። ያን ደግሞ ሌሎች ወንዶች ለራሳቸው ይመኛሉ። አየሽ፣ ስለሚቀኑ ይደውሉና አሁን ባስ ላይ ወጣች ይሉታል። አሁን እንደዚህ በይሳት እሱ ደግሞ ይደውልና ነይ ወደዛ ማለት ነው። እሱን ረምበርግ ነው ያለው፣ ነይ። ከዛ እንደዚህ እኮ ነው፣ ነገ የሆነ እንትን አለኝ፣ መሄድ አለብኝ፣ measles መከተብ አለብኝ፣ የሆነ ነገር ልትለው ትችላለች። ነይ ካለ ነይ ነው በቃ፣ ቃል ከተናገረ ማለት ነው። ስለዚህ ተነስታ ትሄዳለች።
ወይኔ እናቴ።
በረታ ምን አልኩኝ? ተይ፣ ግጭት የሚበረታብሽ ከሆነ አትሂጂ፣ እዚህ ሆነሽ እንዳልሽው ጋራ ጉዳያችሁ እነሱ ከያዙት ይፍቱት ስል እነሱ ሁሉ አምፀውብኛል፣ ሁሉም ለሱ ነው side የሚያደርጉት አለች። ለምንድን ነው side ያደረጉት? ስላሳመናቸው ነው። ስለዚህ አንቺም አሳምኛቸው፣ ተረጋግተሽ ቁጭ ብለሽ ብሩን ሰርተሽ እንደምትከፊ ንገሪው፣ ለእነሱም ንገሪ። ከዛ አንድ ጥሩ ልጅ አለ፣ ስሙ መጥቀስ አልፈልግም እዚህ ላይ ያለ ፍቃዱ። እሱ እሷንም እሱንም አስቀምጦ ሁሉም በተሰበሰቡበት በቃ እሷ ገንዘቡን ልትመልስ እሱ ጊዜ ጣት በዚህ ተስማምተው ወደዚህ መጣች እሷ። እና ሰዎች እየተከታተሉ ነው አለችኝ። የምን ሰዎች ናቸው አልኳት። ከዛ ያቸው ሰዎች ናቸው። ቪዲዮ ደግሞ ራሷን ፎቶ አለ። ይኸውልሽ አሁን ደግሞ ችግሩን ያባባሰው እና ሌላ የሰው ይሄ issue ነው። ያ ቪዲዮ እሷ ራቆቷን እያለች እና ከእሱ ጋር ያላትን እንትን ተቀርጾታል ራሱ ማለት ነው። ሌላ ወንድ ጋር አይደለም። እሷ እንደነገረችኝ ብሩን የማትሰጭኝ ከሆነ ማህበራዊ ሚዲያ ላይ እበትነዋለሁ። ይሄንን በፌስቡክ፣ በቲክቶክ፣ በሁሉም ላይ ቆራርጬ እፖስተዋለሁ ይላታል። እሷ ደግሞ ለምንድን ነው የምትፖስተው ይሄንን? እኔ ሚስት አይደለሁ እንዴ ስትለው እኔ ሚስቴ ብትሆኝም ያው በዚህ ለ process ኡ ሂደት እንጂ ምናምን አይነት ነገር ውስጥ ብቻ እንትን ይልና ብቻ በዛም በዚህም ብለው ግጭታቸው እየጦፈ የመጣው በዚህ ቪዲዮ የተነሳ ነው። የዚህ የምስል የድምጿ እንትን እኔም ጋር አለ፣ ግን የኔ ምስል ስለገባበት ማጋራት አልፈልግም። እኔና እሷ beach ዳር ሆነን እየተዝናናን እኔ ራሴን ቪዲዮ እየቀረጽኩ ሴት ደውላላት ነው የምታወራ በኦሮምኛ። ምንድን ታጁ የሰውነቴን የተቀረጸበት ቃሌ ላይ ምስል ያለበትን ቪዲዮ ይዟል እና ብሩን ካልመለስሽልኝ ይሄን ቪዲዮ ለህዝብ አጋራዋለሁ። ወላሂ ይሄንን ካጋራ እኔ ለቤተሰቦች እዛ ላሉ ቤተሰቦች ተናግሬ ከሞትኩም ከዳንኩም ከሱ ውጭ ጠላት የለኝም ብዬ እላለሁ ትላለች።
ወይኔ።
አይሽ ከዛ።